የኢትዮጵያ ልጆች፣ ይህ የእኛ ዜና ነው።
በዜና ለልጆች በልጆች ዙሪያ በጎ ነገሮችን እንመለከታለን። የባለሙያ ጠቃሚ ምክሮችን እናስተላልፋለን።
የልጆች ልዩ ተሰጥኦዎችና ብቃቶችም ይቃኛሉ።
ከሀገር ውስጥም ከውጭም ልጆች ፈጽሞታል የሚባሉ አስደናቂ ነገሮችን፣ ጥሩ ምግባራትን ለኢትዮጵያ ልጆች እናስተላልፋለን።
የዛሬውን ዜና ልጆች የምናቀርብላችሁ እኔ ኢዩኤል ወንደሰንና
እኔ መሆን ጻየነን። ወደ መጀመሪያው ዜና ልጆች እናልፋለን። የዓለም ህጻናት ቀን ተከበረ። ትውልድን እንቅረጽ ሀገርን እንገንባ በሚል መሪ ቃል የዓለም ህጻናት ቀን በብሔራዊ ደረጃ በሐዋሳ ከተማ ተከብሯል። ከህዳር 9 2013 ዓ.ም ጀምሮ በሲዳማ ብሔራዊ ክልላዊ መንግስት የህጻናትን መብትና ደህንነት በሚመለከቱ ልዩ ልዩ ዝግጅቶች ሲከበር ቆይቷል።
የአንድ ሰው ህይወቱ የሚጀምረው መቼ ነው? እንግዲህ ልክ በተጸነሰ ደቂቃ ነው። ያ ጽንስ ተሰርቶ ህፃኑ ተወልዶ 2 ዓመት እስኪሞላው ድረስ ያለው እንደ ቤት መሰረት መጣል ብላችሁ አስቡት። አንድ ነገር ረገጥ አድርጌ ልንገራችሁ። አንድ ልጅ ሲሰራ እስከ 2 ዓመቱ ድረስ የሚደርሱ ችግሮች፣ በተለይ ደግሞ በስርዓተ ምግብ መስተጓጎል ምክንያት የሚደርሱ ችግሮች ያ ልጅ 2 ዓመት ካለፈው በኋላ ማስተካከል አይቻልም። እንግዲህ አስቡት ቆም ብላችሁ፣ በዛን ጊዜ ያልሰጠነውን ነገር በመድኃኒት፣ በሕክምና፣ በ anything ልንመልሰው አንችልም።
የህጻናትን ስርዓተ ምግብ በማሻሻል ጤናማ ትውልድ መፍጠር ላይ ያተኮረ ውይይትም ቀርቧል።
እንግዲህ የዛሬ ፓናል ውይይት ዋናው ርዕሰ ጉዳይ የህጻናት የተመጣጠነ ምግብ መመገብ ለሀገር እድገት ጠቃሚ መሆኑን ለማሳየት፣ ወላጆች ግንዛቤ እንዲወስዱ፣ አሳዳጊዎች ግንዛቤ እንዲወስዱና ልጆቻቸውን ሲያሳድጉ በደንብ consciously በቀልብ ልጆቻቸውን የሚመግቡትን ከእርግዝና ጊዜ ጀምሮ በደንብ እንዲያውቁት ለማድረግ ነው። ለዚህ ህጻናት አስተዳደግ ላይ በደንብ ትኩረት አድርገው ልጆች የሚናገሩትን፣ የሚበሉትን፣ የሚሆኑትን ነገር ተከታትለው አምራች ዜጎች እንዲሆኑ አስተዋጽኦአቸውን እንዲወጡ ነው። ወላጆች ቀዳሚውን ድርሻ ይወስዳሉ፣ አሳዳጊዎች ቀዳሚውን ድርሻ ይወስዳሉ፣ የትምህርት ቤቱ ማህበረሰብ። ስለዚህ በኃላፊነት ልጆቹን እንዲያሳድግ ወላጆችን በሴቶችና ህጻናት ጉዳይ ቢሮ ስም መምከር እወዳለሁ ማለት ነው።
የዓለም ህጻናት ቀን ዘንድሮ የተከበረው በዓለም ለ31ኛ በሀገራችን ደግሞ ለ15ኛ ጊዜ ነው።
ትንሿ ኢትዮጵያዊት ደራሲ መጽሐፏን አሳተመች። ህሊና ውድነህ ክፍሌ የ11 ዓመት ታዳጊ ናት። በቅርቡ አራቱ ጓደኛሞች የተሰኘ መጽሐፏን ለህትመት አብቅታለች። የህሊና መጽሐፍ በይዘቱ ሶስት አስተማሪና አዝናኝ ተረቶችን አካቷል። ውሻውና ሽማግሌው፣ ብድር በምድር እና አራቱ ጓደኛሞች የሚሉ ተረቶችን ይኸው አንብቡልኝ፣ ተማሩበት ብላለች።
ሰላም የኢትዮጵያ ልጆች፣ ስሜ ህሊና ውድነህ ይባላል። አራቱ ጓደኛሞች የሚለውን መጽሐፍ ጽፌያለሁ። ይህም ለህትመት በቅቶ ለህብረተሰቡ እየተሰራጨ ይገኛል። የመጀመሪያ የኢትዮጵያ ህፃን ደራሲ በመሆኔ በጣም ተደስቻለሁ።
36 ገጾች ያሉት የህሊና መጽሐፍ ዲዛይን የተደረገው በእናቷ ወይዘሮ ፍሬህይወት ገብረሃና ነው። የስዕል ስራውን ደግሞ አጎቷ ዘመን ፈለቀ ሰርቶታል። በአርትዖት አባቷ ደራሲና ጋዜጠኛ ውድነህ ክፍሌ ተሳትፎበታል። ህሊና የስድስተኛ ክፍል ተማሪ ናት። ግሩም የንባብና የጽሁፍ ተሰጥኦ በዚሁ ዕድሜዋ የራሷን መጽሐፍ እንድታዘጋጅ ረድቷታል። በዚህም ትንሿ ኢትዮጵያዊት ደራሲ ተብላለች። ህሊና ሞጋቾች በተሰኘ የቴሌቪዥን ድራማ ላይም በትወና ተሳትፋለች። አራቱ ጓደኛሞች የተሰኘው የህሊና መጽሐፍ በጃፋርና ሌሎች መጽሐፍት መደብሮች ላይ ይገኛል። ለትምህርት ቤቶችም ይከፋፈላል ተብሏል።
በወንጪ ሐይቅ ላይ ስለሚገነባው ሁለገብ የመዝናኛ ማዕከል። ወንጪ ሐይቅ ተፈጥሮ በለገሰችው ውበት የደመቀና መንፈስን የሚያድስ ስፍራ ነው። ሰማያዊው ሐይቅ የሚል ስያሜም ተሰጥቶታል። ሰማያዊው ሐይቅ በአዲስ መልክ ለሀገር ገቢ ማስገኘት የሚያስችል ሁለገብ የመዝናኛ ማዕከል ሆኖ ሊገነባ ነው። ወንጪ ሐይቅ በደቡብ ምዕራብ ሸዋ ዞን ከአዲስ አበባ 182 ኪሎ ሜትር ርቀት ላይ ይገኛል። በእሳተ ገሞራ ፍንዳታ የተፈጠረ ነው። የወንጪ ሐይቅ በርካታ ተፈጥሯዊ ሀብቶች ባለቤት ነው። ሶስት ደሴቶችን ገዳማቶችንም ይዟል። የካርበን ይዘት ያለው የተፈጥሮ ምንጭ ውሃ መገኛው ወንጪ ነው። ለተለያዩ ህመሞች ፈውስ የሆነ የተፈጥሮ ፏፏቴ፣ ልዩ ልዩ አዕዋፋት በወንጪ አካባቢ ይገኛሉ። የውጭ ሸማቾችን ቀልብ መሳብ የቻለ የማር ምርት ከወንጪ ተፈጥሯዊ ገጸ በረከቶች ይጠቀሳሉ። ወንጪ ተፈጥሯዊ ውበቱን ይበልጥ የሚያሳይበት ጊዜ ላይ ይገኛል። ወንጪ ሐይቅ አሁን መልካም ጊዜ መጥቶለታል። የቱሪስት መስህብ ሆኖ ለሀገር ሀብት ማትረፍ የሚያስችል የመዝናኛ ማዕከል ሆኖ ሊገነባ እጅግ የሚያምር ንድፍ ወጥቶለታል። የስራ ዝግጅቱም ተጠናቋል።
አስደናቂ የድምፅ ችሎታዋን ያሳየችዋ ኢትዮጵያዊት ታዳጊ ትውልደ ኢትዮጵያዊት ስትሆን ማልታ ወደምትባል አውሮፓዊት ደሴት በማደጎ የተወሰደችው ገና ትንሽ ሕፃን ሆና ነበረ።
My name is Emma. I'm 15.
Are you purely Maltese?
Le, jiena ġejt adottata mill-Etjopja.
ኤማ አሁን ኮከብ ድምፃዊት የሚያደርጋትን ትልቅ መንገድ ጀምራለች። ኤማ X Factor በተሰኘ የድምፃውያን የተሰጥኦ ውድድር ላይ ተሳትፋ ድንቅ ብቃቷን ማሳየት ችላለች።
So you see, I love you so much that I don't wanna watch you.
በአስደናቂ ድምጿ ዳኞችን ከመቀመጫቸው አስነስታለች። ሚሊዮን ተመልካቾችን አጀብ አስብላለች። አስገራሚ ያዘፋፈን ስልትና ቆንጆ ድምፅ አላት የሚላትም ብዙ ነው። ባለወርቃማ ድምፅ ታዳጊ በማለትም ሚዲያዎች ያሞካሿታል። ኤማ እስከ መጨረሻው ደረጃ ከደረሱ የ X Factor ተወዳዳሪዎች መካከል አንዷ ናት። ወደ ትውልድ ሀገሯ ኢትዮጵያ ተመልሳ ወላጆቿን ማግኘት እንደምትፈልግም ተናግራለች።
በ16 ዓመቱ የበረራ ፍቃድ ያገኘውና አውሮፕላን የሰራው ወጣት ሰለሞን ተስፋ ይባላል። የተወለደው አዲስ አበባ ቢሆንም ወደ ባህር ማዶ ያቀናው ገና በትንሽ እድሜው ነው። በመጀመሪያ ኒውዚላንድ ከዚያ ደግሞ አውስትራሊያ ኖሯል። ሰለሞን የራሱን አውሮፕላን መስራት የቻለ ድንቅ የፈጠራ ባለሙያ ነው። ነገሮችን በመገጣጠም ሙከራ ማድረግ የጀመረው የ5 ዓመት ልጅ ሳለ ነው። የዘጠነኛ ክፍል ተማሪ ሆኖ የአውሮፕላን ጣቢያ መኮንንነት ስልጠና ገባ። አውሮፕላን የመስራት የዘመናት ህልሙን ለማሳካት ዲዛይን ሰርቶ አስቀመጠ። 14 ዓመት ሲሆነው አንድ ዓመት የፈጀበትን የራሱን የፈጠራ ውጤት የሆነችውን አውሮፕላን ሰርቶ አብርሯል። በዚህም በኒውዚላንድ በሚማርበት ትምህርት ቤትና በሚዲያዎች ከፍተኛ እውቅና ማግኘት ቻለ። ሰለሞን ሳይሰለች በመሞከሩና ተስፋ ባለመቁረጡ ህልሙን አሳክቷል። በ16 ዓመቱ የአውሮፕላን በረራ ፍቃድ ማግኘትም ችሏል። ሰለሞን አሁን 23 ዓመቱ ሲሆን በአውሮፕላን ፈጠራ ስራውና በበረራ ክህሎቱ ዓለም አቀፍ እውቅና በማግኘት ኢትዮጵያን ያኮራ ወጣት ተብሏል። የዛሬው ዜና ለልጆች አብቅቷል።
ልዩ ተሰጥኦ ያላችሁ ልጆች፣ ለዜና ልጆች የሚሆን የፈጠራ ስራ ያላችሁ ታዳጊዎች የዘገባ ሽፋን ለማግኘት በሚከተሉ አድራሻችን አግኙን።
እስከዚያው መልካም ጊዜን ተመኝተናል። ጤና ይስጥልን።